ጤና ይስጥልን እንደምንላችኋል ክቡራን ተመልካቾቻችን፣ ከኢቢሲ ወደ 7 ሰዓት የስፖርት ዜናዎች እናልፋለን። ሙሉጌታ ክፍሌ ነኝ። የኢትዮጵያ ሴቶች ፕሪሚየር ሊግ ክለቦች ጥሎ ማለፍ ሻምፒዮና ትላንትና ሲጀምር ደደቢት አዲስ አበባ ከተማን አሸነፈ። ጥረት ኮርፖሬት ቃሊቲ ክፍለ ከተማን በመርታት ወደ ቀጣዩ ዙር አልፏል። ዛሬ አራት ጨዋታዎች ይደረጋሉ። እምነጽዮን ሙሴ አዲስ አበባ ስቴዲየም ላይ የተከናወነውን ጨዋታ ተከታትለዋለች፣ እንደሚከተለው ታቀርበዋለች።
በኢትዮጵያ ሴቶች ጥሎ ማለፍ መክፈቻ ጨዋታ ትናንት 9 ሰዓት ላይ በአዲስ አበባ ስታዲየም ጥረት ኮርፖሬት ከአቃቂ ቃሊቲ ክፍለ ከተማ ተጫውቷል። በጨዋታው በኳስ ቁጥጥርም ሆነ በሙከራ ጥረት ኮርፖሬት ተሽሎ ውሏል። ፋጡማ አሊና ከፊያ አብዱራህማን ባስቆጠሩት ጎል ጥረት 2-0 እየመራ ነው እረፍት የወጡት። ከረፍት መልስም ጫና ፈጥረው የተጫወቱት ጥረቶች ወርቅነሽ ሜልሜላና ስንታየው ታፈረ ጎል አስቆጥረው 4-0 አሸንፈዋል። 11 ሰዓት ተኩል ላይ ደደቢትና አዲስ አበባ ከተማ ያካሄዱት ጨዋታ በመጀመሪያ ላይ የተመጣጠነ ፉክክር የታየበት ቢመስልም ኋላ ላይ ግን የጨዋታውን የበላይነት ደደቢቶች ወስደውታል። ደደቢት ብርቱካን ገብረ ክርስቶስና ሰናይት ቦጋለ ባገቡት ጎል 2-0 ረቷል። ጥረት ኮርፖሬትስና ደደቢት የጥሎ ማለፍ ቀጣዩን ዙር ተቀላቅለዋል። ውድድሩ ዛሬም ሲቀጥል በአዲስ አበባ ስታዲየም ድሬዳዋ ከተማ ከኢትዮጵያ ስፖርት አካዳሚ፣ ቦሌ ክፍለ ከተማ ከንፋስ ስልክ ላፍቶ ክፍለ ከተማ እንዲሁም በአዲስ አበባ አበበ ቢቂላ ስታዲየም አዳማ ከተማ ከቅድስተ ማርያም ዩኒቨርሲቲ፣ ልደታ ክፍለ ከተማ ከጌዲዮ ዲላ ይጫወታሉ።
በሌላ በኩል በዚህ የኢትዮጵያ ሴቶች ፕሪሚየር ሊግ ክለቦች ጥሎ ማለፍ ሻምፒዮና የኢትዮጵያ ንግድ ባንክና መከላከያም ወደ ቀጣይ ዙር የተቀላቀሉ ክለቦች ሆነዋል። የኢትዮጵያ ንግድ ባንኩ አሰልጣኝ ብርሃኑ ግዛው የ2006 ስኬቱን ለመድገም እንደሚጫወት ተናግሯል። በአበበ ቢቂላ ስታዲየም የተደረገውን ጨዋታ ዝርዝር ላሉ ኢታላን ያዘጋጀው እድሪስ አህመድ እንደሚከተል ያቀርበዋል።
የኢትዮጵያ ሴቶች ፕሪምየር ሊግ ክለቦች የሚካፈሉበት የዘንድሮ የሴቶች ጥሎ ማለፍ ውድድር ትላንት ጀምሯል። በአበበ ቢቂላ ስታዲየም በ8 ሰዓት ኢትዮ ኤሌክትሪክን የገጠመው የ2006 ሻምፒዮን ኢትዮጵያ ንግድ ባንክ በመደበኛው ሰዓት 1 አቻ ተለያይቷል። ለኢትዮጵያ ንግድ ባንክ ጨዋታው በተጀመረ በ10ኛው ደቂቃ ብዙነሽ ሲሳይ የመጀመሪያውን ግብ አስቆጥራለች። ኢትዮ ኤሌክትሪክ ደግሞ በአለምነሽ ገረመው በ25ኛው ደቂቃ የአቻነቷን ግብ ከመረብ አሳርፏል። አሸናፊውን ለመለየት በተሰጡት የመለያ ምቶች ኢትዮጵያ ንግድ ባንክ 4-2 ረቷል። በድምር ውጤት 5-3 በማሸነፍ ወደ ቀጣዩ ዙር ማለፍም ችሏል። ለኢትዮጵያ ንግድ ባንክ ግብ ጠባቂዋ ዳግማዊት መኮንን ሁለት የመለያ ምቶችን በመመለስ ለውጤቱ ልዩነት ፈጣሪ ሆናለች። ከጨዋታው በኋላ አሰልጣኞቹ በሰጡት አስተያየት ውድድሩ ተመጣጣኝ ፉክክር የታየበት እንደነበር ተናግረዋል።
በጣም ከባድና ጠንካራ ጨዋታን አሸንፈን በመውጣታችን በጣም ደስ ብሎኛል። ዘንድሮ አምስት ቋሚ ተሰላፊ ነው የተጎዱብኝ። ያ በመሆኑ ነው ጎሎችን እንዳናገባ ያደረገን። ያም ሆኖ ደግሞ በእነዚህ ወጣቶች ማሸነፉ ንግድ ባንክ በወጣቶች ምን ያህል እንደተዘጋጀ የሚያሳይ ነገርን ተመልክቻለሁ።
የነበረው እንቅስቃሴ እጅግ በጣም ጠንካራ፣ በማጥቃቱም በመከላከሉም ልጆች የነበራቸው እንቅስቃሴ ያበረታታል። እጅግ በጣም ደስ ይላል እና ያሸነፈን ደግሞ በፔናልቲ ምርጥ ቡድን ስለሆነ ደስ ይለኛል።
የአበበ ቢቂላ ስታዲየም ከቀኑ 11 ሰዓት ላይ ቅዱስ ጊዮርጊስ ከመከላከያ ያደረጉትን ሁለተኛውን ጨዋታ አስተናግዷል። የመጀመሪያው 45 ደቂቃ ያለምንም ግብ ወደ መልበሻ ክፍል አምርቷል። ከረፍት መልስ ቅዱስ ጊዮርጊስ በመሰሉ አበራ አማካኝነት ግብ ማስቆጠር ቢችልም ውጤቱን ማስጠበቅ ተስኖታል። ከደቂቃዎች በኋላ የመከላከያው ምስራች ላቀው ባስቆጠረቻቸው ሁለት ግቦች ቅዱስ ጊዮርጊስ ተሸንፎ ከውድድሩ ውጭ ሆኗል።
ጨዋታውን ስንገመግመው first half እኛ የተሻለና ብዙ እድሎችን አግኝተን ነበር፣ ነገር ግን መጠቀም አልቻልንም። Second half እነሱ ያገኙትን እድል ተጠቅመዋል። ስለዚህም ውጤቱ ይገባቸዋል ብዬ ነው የማስበው።
በጣም ጠንካራ ፉክክር ነበር ማለት ነው። የመጀመሪያ ቀዳሚ ጎል አግብተውልናል ከእረፍት በኋላ። ከዛ በኋላ ግን እኛም ተረባርበን ብዙ ሙከራዎች ወይ ደግሞ ጫና አድርገን በመጫወታችን 2-1 ተጠቃለዋል ማለት ነው። ስለዚህ በጣም የሚያምር ጨዋታ ነው ያየሁት። እኔ ደስ ብሎኛል። በቲሜም በጊዮርጊስ የነበራቸው አቋም በጣም ደስተኛ ነኝ ማለት ነው።
በሐረሪ ክልል ለታላቁ የህዳሴ ግድብ ገቢ ማሰባሰቢያ ለሚካሄደው ሩጫ ውድድር ሁሉም ባለድርሻ አካላት ትኩረት መስጠት እንደሚገባቸው የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ምክትል ፕሬዝዳንት አትሌት ገብረ እግዚአብሔር ገብረ ማርያም ተናገረ። ሀገር አቀፍ ውድድሩ በመጪው የካቲት 26 ይደረጋል። የሐረሪ ሕዝብ ክልል መንግስት ኮሚኒኬሽን ዘገባን ሰላማዊ ደጀን እንደሚከተለው ታቀርበዋለች።
የህዳሴ ግድብ ግንባታ ስድስተኛ ዓመት ምክንያት በማድረግ ጊዜ የለንም እንሮጣለን፣ ለህዳሴው ግድብ እንቆጥባለን በሚል መሪ ቃል በሀገሪቱ ዋና ዋና ከተሞችና የተመረጡ ወረዳዎች በሀገር አቀፍ ደረጃ 6 ኪሎ ሜትር የሚሸፍን የሩጫ ውድድር ከ1 ሚሊዮን በላይ ተሳታፊዎች እንደሚሮጡበት ይጠበቃል። በሀረሪ ክልል ከታላቁ የህዳሴ ግድብ ገቢ ማሰባሰብ ጋር በተያያዘ ሁሉም ማህበራትና ሴክተር መስሪያ ቤቶች ትኩረት መስጠት እንደሚገባቸው የኢትዮጵያ አትሌቲክስ ፌዴሬሽን ምክትል ፕሬዚደንት አትሌት ገብረ እግዚአብሔር ገብረ ማርያም ተናግሯል። አትሌት ገብረ እግዚአብሔር በሀረሪ ክልል ከታላቁ የህዳሴ ግድብ ገቢ ማሰባሰብ ጋር በተያያዘ በክልሉ ከህዳሴው ግድብ አስተባባሪ ምክር ቤትና ከሚመለከታቸው አካላት ጋር ውይይት አካሂዷል።
እንደ ሀረር አጠቃላይ እየተሰሩ ያሉ ስራዎችንም ለማወቅ እንዲሁም ደግሞ እንደኛ እንደ አትሌቲክስ ፌዴሬሽንም ያለውን የታላቁ ታላቅ ሩጫ ለመደገፍም ተነስቶ ማለት ነው። ስለዚህ በሁሉም ከተማ መስተዳድሮችና ክልሎች ያሉ ፌዴሬሽኖች ይህንን ውድድር ይመራሉ። እንዲሁም ደግሞ የአካባቢ ወጣቶች በበጎ ተሳታፊ ሆነው ውድድሩን ይመራሉ ብለን ነው የምናስበው።
የክልሉ ህብረተሰብ እንደ ሌላው የሀገሪቱ ክፍል ለግድቡ ዳር መድረስ ከፍተኛ አስተዋጽኦ እያደረገ ይገኛል። እስካሁን ከ35 ሚሊዮን ብር በላይ መዋጣቱንና በቀጣይም በገጠርና በከተማ አደረጃጀቶች 7 ሚሊዮን ብር ለማሰባሰብ ታቅዷል። ሀገር አቀፍ የሩጫ ውድድሩ የካቲት 26 ይካሄዳል።
ዜናው አበቃ። ሙሉጌታ ክፍሌ ነኝ። መልካም ቀን።